ምናልባት እኔ ቤተሰብ የምመራ ከእድሜ ከጊዜ አንጻር ብዙ አገልግሎት ላገለግል የሚገባኝ አይነት ሰው ነበርኩኝ። ግን ጊዜን ተበልቻለሁ።
ተኮስኩበት፣ ግንባሩን መታ። ልጄ ብሎ ዘሎ ያዘኝ። ዘሎ ሲይዘኝ በጩቤ ወጋሁት። አባቴ እጄ ላይ ያረፈ። ለእኔ ወርቅ ነበር ጋሻ አካላቶቼ ብልቶቼ የኔ ነበሩ የሌላ ሰው ነበሩ አላውቅም። በዛን ሰዓት ባልኖር ይሻለኝ ነበር፣ መኖርም አልፈልግም።
በዮናታን አክሊሉ ላይ ደፍራችሁ የምትናገሩ ሰዎች ከመናገራችሁ በፊት ይህንን እሱ በእግዚአብሔር ኃይል የሰራውን፣ እሱ በእግዚአብሔር ጸጋ የሰራውን መስራት ይጠበቅባችኋል ማለት ደግሞ እፈልጋለሁ።
እኮ እግዚአብሔርን ጠየቅኩት፣ ጌታ ሆይ መልካም ወጣት ልቀጥል ወይስ ላቁም ብዬ በቀደም አንደኛ ዙሮች እንደወጡ እንድቀጥል ከፈለክ በጣም ብዙ ወጣቶች እንድትፈታ እፈልጋለሁ። ማለት ፍታቸው፣ ነፃ አውጣቸው ብዬ ጸለይኩ። እኔ አንተ ከተፈታ ምን እፈልጋለሁ? አንተ እኮ ድንቅ አገልጋይ ነው የምትሆነው። በእውነት ስታምር ደግሞ ቆንጆ አይደለ?
በተለያየ እስራት ውስጥ ያሉ ሰዎች በክርስቶስ ኢየሱስ ስም ካልሆነ በስተቀር ካሉበት እስራት መውጣት አይችሉም። በፍጹም ሌላ ከእስራት የሚያወጣ ስም አታገኙ። መናፍስት የሚንቀጠቀጡለት፣ መናፍስት የሚገዙለት ስም ብቸኛው ስም የጌታችን የኢየሱስ ክርስቶስ ስም ነው። መጽሐፍ ቅዱሳችን እንደሚናገር ውሸት እንደሆነ ለመናገር አሊያም ደግሞ የተለያዩ ከፕሮግራሙ ውጪ የሆኑ ሀሳቦችን የምትናገሩ ሰዎች እኔ በጣም ለእናንተ ያለኝ ምክር ምንድን ነው? ሄዳችሁ check ብታደርጉ ጥሩ ነው። ለምሳችሁና እዛ ለምታድሩበት የሚያስፈልገውን ወጪ ጥቂት፣ በጣም ጥቂት ወጪ ስለሆነ እሱን cover አድርጋችሁ በቦታው ብትገኙ በጣም መልካም እንደሆነ ለእናንተ ለመምከር እወዳለሁ።
በነገራችን ላይ father ለእኔ አባቴ ሳይሆን ማለት ነው። እውነት ሰው ልጅ ብዙ ሰዎች ስለ አባቶች ስለ እናቶች ሲወራ ያው እናት ስላሳደገ 9 ወር ምናምን ሲባል ዘፈኑም ፊልሙም mother mother ስለሚል ዱርዬውም ድርማማ ምናምን ስለሚቀውጠው mother ይላል። ለእኔ ግን አንደኛ hero father ነው። እናቴ ትሙት father ነው የተነቀስኩት ሲጀምር ማለት ነው።
እዚህ ላይ
አዎ mother በወዳትም ማለት ነው። ለእኔ ግን በቃ ምን ልበል እናት ነው በቃ ለእኔ ማለት ነው። እውነቴ ነው።
አጨብጭቡለት ለእሱ አባት።
ሰላም ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምንቆያችሁ፣ የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ተብሎ በእግዚአብሔር ቃል ላይ እንደተጻፈ እኔም ደጋግሜ እንደማነሳው እንደገና ደግሞ በዚህ ቪዲዮ እግዚአብሔር ምሕረቱን አብዝቶልን ተገናኝተናል። እንደ እግዚአብሔር ቃል የሆኑ ሀሳቦችን በተለይም ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ የሚነገሩ ሀሳቦችን አጉልተን የምንመለከትበት ቻናል ነው ይሄ ቻናል። እንግዲህ ዛሬም አንዳንድ ሀሳቦችን እንደ እግዚአብሔር ቃል እይታ የምንፈትሽ ይሆናል። ዛሬ ደግሞ ትኩረት ማድረግ የፈለኩት በመልካም ወጣት ፕሮጀክት በዮናታን አክሊሉ በአዲስ ኪዳን ካህናት ቤተክርስቲያን እየተደረገ ያለውን ሀሳብ እንድንመለከት ነው። እንግዲህ በዚህ በመልካም ወጣት ላይ በተለያዩ ያለፉት ዓመታት የተደረጉትን የተሰሩትን ወጣቶች የተቀየሩባቸውን እንቅስቃሴዎች ስንመለከት ቆይተናል። በዚህም ዓመት ደግሞ እየተከናወነ እየተደረገ ያለውን በማህበራዊ ሚዲያ ላይ በስፋት ሲለቀቅ ብዙዎችም ደግሞ እየተመለከቱ ሲባረኩበት ተመልክቻለሁ። እኔም በዚህ አገልግሎት ከተባረኩ ሰዎች አንዱ ነኝ ብዬ በድፍረት መናገር እችላለሁ። ምክንያቱም የምንሰማቸው እጅግ በጣም የሚዘገንኑ ወጣቶች በዚህ ሁኔታ ውስጥ ነበሩ ወይ ተብሎ ለማመን እንኳን በሚከብዱ ግን ራሳቸው ደግሞ መጥተው በአካል የሚናገሩባቸውን ፕሮግራሞች ተመልክተናል። ከዚህ ፕሮግራም በፊት አንድ ወንድም በሚዲያ ላይ ሲጠየቅ ሰምቻለሁ። በመልካም ወጣት እየተደረጉ ያሉት ግን fake አይደሉም ወይ የሚል ጥያቄ ሲጠየቅ አድምጫለሁ። ነው ምን ብሎ መለሰ? ጊዜ እኮ የለንም። ይህንን የሐሰቱን ለማቀነባበር የመጡት ምስክርነቶች ከብዛታቸው የተነሳ እውነት የሆኑት ለማቅረብ እንኳን በጣም ከመብዛታቸው የተነሳ ውሸት የምናቀናብርበት ጊዜ የለንም በማለት ሲናገር አድምጬዋለሁ። እንግዲህ ሐሰተኛ ነቢያቶች በዝተዋል፣ የሚቀነባበሩ ውሸት የሆኑ ነገሮች በዝተዋል። ከዛ የተነሳ ይሄ እንደተባለ እገምታለሁ። ነገር ግን በመልካም ወጣት እየተደረገ ያለው በተለይ በዚህ በ2016 እየተደረገ ያለውን ስመለከት በጣም ነው የሚያስደንቀው። በጣም ብዙ ወላጆችን እንባ የሚያብስ እንቅስቃሴ ተመልክተናል። ወጣቶችም እያለቀሱ እኔ እንዲህ ነበርኩ፣ እኔ እንዲህ ነበርኩ፣ እኔ እንዲህ ነበርኩ ሲሉ ተመልክተናል። ዛሬ ግን በጣም በዋናነት ላተኩር የምፈልገው ነገር ከዚህ ከክፉ ስርዓት እየተፈቱ ያሉ ወጣቶችን ማንሳት አለብኝ ብዬ አሰብኩ። ብዙዎቹ በክፉ ስርዓት ቁጥጥር ውስጥ ነው ያሉት።
በዚህ አገልግሎት ካልሆነ በስተቀር፣ የክርስቶስ ኢየሱስ ኃይል ተገልጦ ካልሆነ በስተቀር፣ ተጸልዮላቸው ካልሆነ በስተቀር በፍጹም በምክር ልትመልሷቸው አትችሉ። መልካም ነገር በማድረግ ልትመልሷቸው አትችሉ። ገንዘብ በመስጠት ልትመልሷቸው በፍጹም አትችሉ። የጌታ ጣት ተገልጦ የክፉን ክንድ ሰብሮ የእግዚአብሔር እጅ ተገልጦ እስራታቸው ካልተፈታ በስተቀር ሊፈቱ የማይችሉ ብዙ አይነት እስራት የነበረባቸው ወጣቶች ሲፈቱ ተመልክቻለሁ። ሲጸለይላቸው ነፃ ከወጡ በኋላ ነው እንደዚህ አይነት ምስክርነት የሚሰጡት። እነሱም ይናገራሉ። ምን ይህንን ለማድረግ አስቤው አይደለም፣ ምን እያረኩ እንኳን እንደሆነ አላውቅም የሚል፣ አባታቸውን የሚሳደቡ፣ ከአባታቸው ጋር እጅ ለእጅ ተያይዘው ግብ ግብ የሚያያዙ፣ ብዙ ሌብነት ውስጥ የተሰማሩ፣ ብዙ ሐሽሽ ውስጥ የተሰማሩ፣ ብዙ ወንጀል ውስጥ የተሰማሩ ወጣቶች ሲፈቱ ተመልክተናል። ከዚህ በላይ የሚያስደስት ነገር አለ ብሎ ለማሰብ በጣም ይቸግረኛል።
የቆረጥከው ራስህ?
አዎ።
ስንት ጊዜ አሁን?
በቃ አሁን አዲስ ዓመት ጊዜ ነው እንደዚህ ያደረኩኝ። ከዛን አባቴን አሳሰርኩት። ሽማግሌዎቹ ለመኑና ና እናስፈታ ምናምን ነገር ሲሉኝ ሄጄ ሌላ ሌላ ነገር ዘባረኩኝ። ከዛ እኔ ብር አስከፍሎ ወጣ። እኔ መሄድ አቆምኩኝ። ከሆስፒታል የሕክምና ማስረጃ አምጣሉኝ። አሳዘነኝ። ፖሊሶቹ ሲመጡት በጣም አሳዘነኝ። እኔን እየተሰማኝ ነበር፣ ግን በቃ ቃል የገባልኝን ነገር ስላላደረገልኝ ነው እንጂ።
ቃል የገባልኝ ነገር ስላላደረገ ቂም ይዘህ ነው።
ብቻ እኔ የአባት ፍቅር አላቅም።
እንዴት ነው የተቀደደልህ በምላጭ የራስ ሰውነት?
አላቅም። ምላጭ በቃ እኔ ሲጋራ ማጨስ ቆየሁኝ ከተውኩኝ፣ አጭሼ አላቅም። የዛን ቀን አጨስኩኝ፣ ምላጭ ወሰድኩኝ፣ እንደዚህ የኛውን ቀደድኩና ከዛ የሆነ ልጅ ነው ከእጄ ቀምቶ የተቀበለኝ። ከዛ ሰውን ይቅርታ ጠይቄ አላቅም። ለመጀመሪያ ጊዜ አሁን ልጅቷ ከዛ ከልጁ ተቀበለችና ስልክ የለኝም ደወልኩለት። አባቴ አመሰግናለሁ፣ ተለውጬ አሳያለሁ፣ በጣም ይቅርታ አድርግልኝ ስለኝ አንተ ልጅ እኮ አይደለም ወንድሜ ነህ አለኝ። ከአንተ ውጭ ሌላ ልጅ የለኝም እኮ ወንድ ልጅ፣ በቃ ለምን ይዘኸኝ አልሄድክም አለኝ።
ሰላም፣ እንዴት ናችሁ? እግዚአብሔር የተባረከ ይሁን። በጣም ደስ ብሎናል። እግዚአብሔር እንደገና ዛሬም ብዙ ምርኮ ጨምሮልናል። ደስ ብሎናል። 982 ሰዎች ወደ እግዚአብሔር መንግስት ተጨምረውልናል። በመልካም ወጣት ወደ ብርታት 2016 ሶስተኛ ዙር። ከዚህ በላይ ምንም ደስ የሚል ጉዳይ የለም። በዚህ ምክንያት በሰማይ ታላቅ ደስታ ሆኗል። በሰማይ ታላቅ ምስጋና ተሰምቷል። እኛም ደስ ብሎናል። እግዚአብሔር ምርኮ ጨምሮልናል። እንኳን ደስ ያላችሁ። ስለዚህ አገልግሎት የጸለያችሁ አብራችሁን የቆማችሁ ሁሉ ከዚህ በላይ ደስ የሚል ነገር የለምና ደስታችንን ላጋራችሁ መጥቻለሁ። በጣም ደስ ብሎኛል። እግዚአብሔር የተባረከ ይሁን። መልካም ወጣት ወደ ብርታት።
ከዚህ በፊት በነበሩ የወንድማችን ዮናታን አክሊሉ አገልግሎት አዲስ ኪዳን ካህናት ቤተክርስቲያን እንግዲህ የነሱ ጸሎት ውጤት ነው። አብረውት የሚሰሩ ሰዎች፣ ባለቤቱ፣ ሌሎች አገልጋዮች፣ ፓስተሮች፣ usher ሆነው የሚያገለግሉ ዲያቆናት፣ በተለያየ የአገልግሎት ዘርፍ ውስጥ የተሰማሩ ሰዎች ውጤት እንደሆነ አምናለሁ። የብዙ እናቶች ጸሎት እንደሆነ ይህንን አምናለሁ። በዮናታን አክሊሉ ላይ ደፍራችሁ የምትናገሩ ሰዎች ከመናገራችሁ በፊት ይህንን እሱ በእግዚአብሔር ኃይል የሰራው፣ እሱ በእግዚአብሔር ጸጋ የሰራውን መስራት ይጠበቅባችኋል ማለት ደግሞ እፈልጋለሁ። ምክንያቱም የሚያወራው እንግዲህ ያው ስራው ነው፣ ማውራት ስራው ስለሆነ ወሬው ሊቀጥል ይችላል። ከማውራቱ በፊት ግን እኔ ምን ሰርቻለሁ ብሎ መጠየቅ እንዳለበት ይሰማኛል። ተጸልዮላቸው ከእስራት የወጡ ብዙ ናቸው። ተምረው ከእስራት የወጡ ብዙ ናቸው። በምክር ከእስራት የወጡ ብዙ ናቸው። ይሄ ብቻ ደግሞ አይደለም። በጣም በሚያስደንቅ ሁኔታ ቻናሉን እየተከታተሉ ነፃ የወጡ ወጣቶችን በማየት ነፃ የወጡ ብዙ ሰዎች እንዳሉ መናገር እደፍራለሁ። ምስክርነት በራሱ ለሌሎች በጣም ለመመለስ፣ ከነበሩበት ሁኔታ ለመውጣት የሚያበረታታ፣ የሚያነሳሳ አንድ ሌላ ስራ ነው። እሱ ራሱን የቻለ ትልቅ ነገር ነው ብዬ ማንሳት እፈልጋለሁ። ጓደኞቻቸው ነፃ የወጡትን ሲመለከቱ ብዙ ጓደኞቻቸው ነፃ ለመውጣት ራሳቸውን ያዘጋጃሉ። ወደ ጌታ ወደ ኢየሱስ ክርስቶስ ዞር ለማለት በጣም ሰፊ በር የሚከፍት አገልግሎት ነው። ስለዚህ እነሱ ደግሞ ከተለወጡ በኋላ ሄደው የሚሰሩት ስራ እጅግ በጣም የሚያስደንቅ ስራ እንደሆነ መናገር እፈልጋለሁ። አንድ ወንድማችን እንደውም በመጀመሪያው ዙር የመጣ በሶስተኛው ዙር ላይ 40 ምናምን ልጆች ይዞ የመጣበትን ምስክርነት አይቼ በጣም ተደንቄያለሁ። ይሄ በጣም የሚያስደንቅ፣ በእነዚህ ነገሮች ካልተደነቀን በምን እንደምንደነቅ አላውቅም።
መጽሐፍ ቅዱሳችን ሲናገር ስለ ጌታችን ስለ ኢየሱስ ክርስቶስ የመጣው ለዚሁ አገልግሎት እንደሆነ ራሱ ይናገራል። በኢሳይያስ ላይ ተጽፎለታል። ለተራቡት፣ ለድሆች ነፃ እንዲወጡ፣ ከስራታቸው እንዲፈቱ እንደመጣ መጽሐፍ ይህንን ይናገራል። ከዛ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ለሁላችንም ዋጋ ከፍሎ ዕዳችንን ከፍሎ ነፃ ካወጣን በኋላ ደግሞ እኛ እሱ ያደረገውን እንደምናደርግ ከዛም የሚያልፍ እንደምናደርግ ደግሞ ጌታ ኢየሱስ ክርስቶስ ራሱ ተናግሯል። ለዚህም አገልግሎት የሚሆን ደግሞ መንፈሱን እንደሚለቅልን፣ መንፈሱን እንደሚሰጠን እሱን ተናግሯል። በሐዋርያት ዘመን ያ መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 2 ላይ ወረደባቸው። ከዛ እነሱ ዓለምን እየገለባበጡ እየገለባበጡ ወንጌሉ እኛ ጋር ደርሶ አሁንም ይኸው እንደምንመለከተው በብዙ ሰዎች ውስጥ የነበረውን እስራት የሚፈታ የጌታ ኃይል በአገልጋዮች ውስጥ እየተገለጠ እየሰራ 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 አለ። ስለዚህ ሰዎች ወደ ክርስቶስ ኢየሱስ ዘወር እንዲሉ የሚደረገውን ይህንን አገልግሎት፣ ከስራታቸው፣ ከሱሳቸው፣ ከነበሩበት ሁኔታ ነፃ እንዲወጡ የሚደረገውን ይህንን አገልግሎት አለመደገፍ እጅግ በጣም ከባድ ነገር ነው። ስለዚህ በስም በማጠልሸት የተሰማራን የሚዲያ አካላት ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ለተለያየ ጥቅምና ዓላማ የምንለቅ ሰዎች አስቀድመን ይሄን የተሰራውን ስራ ወይ ማየት አለብን ወይ መስራት አለብን። ካየን መተቸት ምንችል አይመስልም፣ በቅን ልብ የምናይ ከሆነ። ከዛስ እኛ መስራት እንዳለብን ደግሞ ይሰማናል። ያኔ ከጎን ቆመን ተሰልፈን አብረን የጌታን ስራ እንሰራለን እንጂ ለማጠልሸት፣ ስም ለማጥፋት የተለያዩ እንቅስቃሴዎችን ለማድረግ እንሄዳለን ማለት በጣም ይቸግረናል። ትክክለኛ ሕሊናና ጤናማ አቋም ካለን ማለት ነው። እስቲ አንዳንዶቹን ደግሞ በዚህ አገልግሎት የተሰሩትን እንመልከት። አባቶች እንዴት እንደሚያለቅሱ።
እዚህ መጥቼ የለም፣ እዚህ ቤት መጥቼ መጀመሪያ ቀን ያስተማርኩት ትምህርት እኔ ነበር፣ እኔ ታሪክ እሱ እኔ ሁለቱ መገጣጠሙ ደግሞ በጣም ገረመኝ። ሀና ብሎ ነቀስና ሀና ጋር ሲጣላ ማርያምን ይጨምራል። ሀና ማርያም፣ ያ ማለት ክፍለ ከተማ ሆነ ብለህ ያልኩ የኔ ታሪክ ነው። ይኸው ሴና ይላል እዚህ ጋር የኔ ፍቅረኛ ነች። ከሴና ጋር ሲጣላ ኮኖ የጨመርኩበት ያ ሴና እኮ የኔ ታሪክ ማለት ነው።
ኮ
የራሴን ታሪክ አድርጌ ቁጭ አደረኩት። የፍቅረኛ ጠጥቼ የተነቀስኩት ንቅሳት እዚህ ጋር።
ምንድን ነው የሚለው?
ፈጣሪ እርዳታ ይበልጣል ይላል። ፈጣሪን ሳልረሳው ጠጥቼ ነው ግን የተነቀስኩት።
ከሰው እርዳታ
የፈጣሪ እርዳታ ይበልጣል። ከመወደድ መታመን ትልቅ ጸጋ ነው የሚል ታች ላይ ነበር፣ ጠፍቶ ነው።
ማን ነው ስምሽ?
ስሜ ቤተልሔም እባላለሁ።
ከየት ሀገር መጣሽ?
አዲስ አበባ።
ለምን መጣሽ ወደፊት ለፊት?
ለምስክርነት ነው የመጣሁት። 2014 መልካም ወጣት ወደ ተለወጠው ህይወት የስድስተኛ ዙር ሰልጣኝ ነበርኩኝ፣ የመጨረሻው ዙርና እዛ ላይ እግዚአብሔር በጣም ብዙ ረድቶኛል፣ ብዙ አድርጎልኛል። Deliverance ወጥቶልኛል፣ spirit። ከዛ በኋላ ነገሬ ተፈታ።
2011 መጥቼ ነበረ መልካም ወጣት እዚህ በፊት።
በፊት። እሺ።
እና የዛኔ ውጭ ሀገር የሚሄድበት ሰዓት ነበረ እና የዛኔ ስለ ሱስ እና አላማና ራዕይ ያስተምረ ነበረ እና
ማናት? ልታሳብደው፣ ጨርቁን ልታስጥለው አይደል? ገንዘቡን በላ፣ እድሜውን በላ፣ ብዙ ነገሩን በላ። ጨርሳችኋል።
ጨርሰናል። ሁሉንም አፍርሰናል።
በል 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 በል፣ ሶስት ጊዜ ጩና ውጣ ውጣ! ሁለተኛ፣ ሶስተኛ፣ በል በል፣ አራተኛ፣ ውጣ! የመጨረሻ። ማነው ስም?
ወንዶሰን እባላለሁ።
ከየት ሀገር መጣ?
ከሾኔ ነው የመጣሁት።
እዚች ጋር።
ከሾኔ ነው የመጣሁት። ከሾኔ ነው የመጣሁት። ቀን ነበረ ቀን። ዛሬ የኔ ቀን ነው። ዛሬ የኔ ቀን ነው።
ስንተኛ ዙር ነው የገባው?
አንደኛ ዙር ነው የመጣሁት።
አብረንና አንድም ሁለትም ሶስተኛ አሁን።
አሁን ሶስተኛ።
ለምንድን ነው መቆየት የፈለገው?
መቆየት የፈለኩት እዚህ ህይወትን የሚቀይር ነገርና ወደ ራሴ ልቤን የመለሰልኝ ነገር ስለነበር ነው። At the same time ደግሞ ሐሙስ ቀን ጌታን ተቀበሉ ስትል ሮብ ቀን ወይ ሐሙስ ቀን Specifically ለእኔ የሚሆን መልእክት ሰጠህ። ከእስር ቤት ነው የወጣው፣ ገና አሁን በቅርቡ ነው የወጣው እና ከትልቅ ነገር ነው ጌታ የታደገህ እና እግዚአብሔር እንድታመሰግነው ይፈልጋል፣ ንስሐ እንድትገባ ይፈልጋል ብለህ ተናገርክ።
ከእስር ቤት የመጣ ልጅ አለ። ከእስር ቤት በዚህ ዓመት ከእስር ቤት ነው ወደዚህ የመጣው። በእስር ቤት ከተፈታ አልቆየህም። እግዚአብሔር ምላሽ እንድሰጠው ይፈልጋል።
እንደኔ ጊዜን መመለስ ቢቻል ኖሮ እንደኔ ደስ የሚለው ሰው የለም። ግን እንዳለመታደል ሆኖ ደግሞ ጊዜ ወደፊት እንጂ ወደኋላ አይሄድም። ብዙ ጊዜ ይጸጸት ነበረ። ምን አለ መመለስ ብችል፣ ያደረግኩትን ነገር ማረም ብችል፣ ምን አለ ጊዜን ባልበላ ኖሮ ብዬ ብዙ ጊዜ እጸጸታለሁ። ጊዜን ከምበላ ስልኬን ብበላ ለእኔ ይቀለኛል። ብዙ ነገሬን ብበላ ይቀለኛል። ምክንያቱም ጊዜ መመለስ ስለማይቻል። እንኳን እኔ አልበርት አንስታይን ራሱ አልቻለም ጊዜን መመለስ። ስለ ጊዜ፣ ስለ time relativity theory ታውቃላችሁ ትምህርት ቤት ስትማሩና ጊዜን መመለስ ማንም አይችልም። ከኔ ጋር 2011 መልካም ወጣት ላይ የተማሩ ልጆች፣ ከኔ ጋር የሰለጠኑ ልጆች አሁን አያቸዋለሁ። ልጆቻቸውን ይዘው ሲመጡ መልካም ወጣት ላይ ሲያስተምሩ ሲዘምሩ አያቸውና የሆነ የቅናት አይነት ስሜት ይሰማኛል። መልካም ቅናት ማለት ነው። አሁን ምናልባት እኔ ቤተሰብ የምመራ ከእድሜ ከጊዜ አንጻር ብዙ አገልግሎት ላገለግል የሚገባኝ አይነት ሰው ነበርኩኝ፣ ግን ጊዜን ተበልቻለሁ። ስለዚህ አሁን ማለት የምፈልገው አንድ ነገር ቢኖር ምንድን ነው፣ አሁን አንድ ነገር ገብቶኛል። እኔ የጠፋው ልጅ ሲመጣ ወደ አባቱ ቤት ሲሄድ ምናልባት እንደ ልጅ እንኳን ባልሆን እንደ ባሪያ ሆናለሁ ብሎ ነው የሄደው። ወደ እግዚአብሔር ቤት ስመጣ ዘማሪ ለመሆን or የሆነ superstar ለመሆን አይደለም፣ ግን የተዋጣለት ምዕመን ግን መሆን እችላለሁ። የተዋጣለት እግዚአብሔርን ከልቡ የሚከተል አንድ ግለሰብ ግን መሆን እችላለሁ። ስለዚህ ከእኔ የምትማሩት ነገር እሱን ይመስለኛል። እና በበኩሌ ደግሞ አንድም ጨምሬ ማስተላለፍ የምፈልገው ነገር ዮኒ በጣም ብዙ እድል ሰጥቶናል፣ ከእኔም ጨምሮ የምታውቋቸው ሌሎች መልካም ወጣቶችም አሉ። መልካም ከማድረግ እንደውም የማይጠበቅበትንም አልፎ ያደርጋል። እናቴ ያለች አባቴ ያለ አከብራቸዋለሁ። እውነት ነው የማወራው በእግዚአብሔር ፊት። ስልክ ሲገዛልን እኛ ቲክቶክ እሱ ባመጣው ስልክ ስንገባ ስናወራ፣ አሁን ከዚህ ስትመለሱ እንደዚህ አይነት ፈተና ሊገጥማችሁ ስለሚችል ነው አንዳንድ ሰዎች ይህንን ማስተላልፈው። የሚቀርብላችሁን ነገር ሁሉ ድግሶች መሳተፍ የለባችሁም። መልካም ወጣትን በመተቸት የሚገኝ የሆነ ጊዜያዊ አይነት ደስታ የሚመስል ነገር ሲኖር የራስን መንፈሳዊ የሚመስል ነገር አጉልቶ ለማሳየት በሚመስል አይነት ነገር ውስጥ እንዳትጠላለፉ ጊዜያችሁን ተጠቀሙበት ማለት እፈልጋለሁ። በጣም
ከዚህ እምነት ውጪ የሆናችሁ ወገኖቻችን፣ እህቶቻችንና ወንድሞቻችን ደግሞ እርሱ የሚሰራው ስራ ላይ የተለያዩ ጥላሸት ለመቀባት፣ ውሸት እንደሆነ ለመናገር አሊያም ደግሞ የተለያዩ ከፕሮግራሙ ውጪ የሆኑ ሀሳቦችን የምትናገሩ ሰዎች እኔ በጣም ለእናንተ ያለኝ ምክር ምንድን ነው? ሄዳችሁ check ብታደርጉት ጥሩ ነው። ለምሳችሁና እዛ ለምታድሩበት የሚያስፈልገውን ወጪ ጥቂት፣ በጣም ጥቂት ወጪ ስለሆነ እሱን cover አድርጋችሁ በቦታው ብትገኙ በጣም መልካም እንደሆነ ለእናንተ ለመምከር እወዳለሁ። ምናልባት ወጪውን ደግሞ cover ማድረግ የማትችሉ ከሆነ በጣም ብዙ ስፖንሰር የሚያደርጉ ሰዎች አሉ። ያንን ስፖንሰር ተደርጋችሁ መታችሁ ብታዩት እናንተም ራሳችሁ የአይን ምስክር ትሆናላችሁ። እሱ ብቻ አይደለም፣ እሱ ብቻ አይደለም። ጌታችን ኢየሱስ ክርስቶስን ተቀብላችሁ ነፃ መውጣት ይሆንላችኋል ማለት እፈልጋለሁ። ምክንያቱም መጽሐፍ ቅዱሳችን የሚናገረው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ይላል። ስለዚህ እኛ የተጠራ ነው ጌታችን ኢየሱስ ክርስቶስ በምድር ሲመላለስ ያደረገውን እንድናደርግ፣ ሰዎች ወደ እሱ ፊታቸውን ዘወር እንዲያደርጉ እርሱንም አምነው እንዲቀበሉ ምስክሮች እንድንሆን እኛ የተጠራ ነው። ለእሱ ምስክር ለመሆን የተጠራ ነው። እንዲሁም ደግሞ በተለያየ እስራት ውስጥ ያሉ ሰዎች በክርስቶስ ኢየሱስ ስም ካልሆነ በስተቀር ካሉበት እስራት መውጣት አይችሉም። በፍጹም ሌላ ከእስራት የሚያወጣ ስም አታገኙ። መናፍስት የሚንቀጠቀጡለት፣ መናፍስት የሚገዙለት ስም ብቸኛው ስም የጌታችን የኢየሱስ ክርስቶስ ስም ነው። መጽሐፍ ቅዱሳችን እንደሚናገረው ታስታውሱ ከሆነ የአስቄዋ ልጆች ያንን ሙከራ አድርገው ነበር። ጳውሎስ በሚያምለው በጌታ በኢየሱስ ስም ብለው ሙከራ አድርገው ነበር።
ነገር ግን አምነው አልተቀበሉትም ነበር እነሱ። በሙከራም አይሆን፣ በፍጹም በሙከራም አይሆን። ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ ልክ ሐዋርያቱ ያደርጉ እንደነበረው በክርስቶስ ኢየሱስ ስም አጋንንትን ያስወጣል። ሰዎች ከአጋንንት እስራት ነፃ ይወጣል። ከአጋንንት እስራት ደግሞ ነፃ ሳይወጡ በነፃነት መኖር አይችሉም። በነፃነት መኖር አይችሉም። እንግዲህ በነፃነት እንድንኖር ክርስቶስ ነፃ አውጥቶናል። ወደዚህ ክርስቶስ ዘወር እንድትሉ ለእናንተም ጥሪ እናደርግላችኋለን፣ ግብዣ እናደርግላችኋለን። የሚዲያ ጩኸት፣ የተለያየ የሃይማኖት ክርክር፣ የተለያዩ ፉክክሮች የምናደርግበት ጊዜ በፍጹም አይደለም። ጌታችን ኢየሱስ ክርስቶስ ሊመጣ እጅግ በጣም በቅርብ በደጅ ነው ያለው። መጽሐፍት ይህንን ነው የሚያረጋግጡ። ምልክቶች ሁሉ እንደተፈጸሙ፣ ጌታ ኢየሱስ ክርስቶስ መምጫው እንደደረሰ በጣም በብዙ ማስረጃዎች መነጋገር እንችላለን። ስለዚህ ሌላውን አተካራ፣ ሌላውን ግብ ግብ ትተን ይሄ ወንድማችን የሚያደርገው ሰዎች ካሉበት እስራት እንዲፈቱ ብሎም ደግሞ ክርስቶስ ኢየሱስን ትኩር ብለው ተመልክተው በእሱ አምነው የዘላለም ሕይወት እንዲሆንላቸው የሚሰራውን ስራ ከመኮነን ይልቅ አብረን ተባብረን አብረነው ከጎኑ ቆመን ወንጌልን ልንሰራ የሚገባ ጊዜ እንደሆነ ይህንን አምናለሁ። ስህተት ሰዎች ላይ ሊኖር ይችላል። ስለሌላ ስህተት ምናምን ልታነሱ ትችሉ ይሆናል። እሱ ስህተት ማንሳት ግን ይህንን አሁን እየተሰራ ያለውን ነገር ሊያጠለሸው በፍጹም አይችልም፣ በፍጹም አይችልም። እና ይሄ የመልካም ወጣት አገልግሎት እንቅስቃሴ በጣም በምስክርነት የታጀበ፣ ግልጽ የሆነ እየታየ ያለ፣ ሰዎች እየመሰከሩ ያሉት፣ ወላጆች መጥተው ልጆቻቸውን በነፃነት እየወሰዱ ልጆቻቸው በመፈወሳቸውና ነፃ በመውጣታቸው ደግሞ በእንባ በምስክርነት እየገለጡ ያሉበት ፕሮግራም መሆኑን እየተመለከትን እንገኛለን። እንግዲህ ወንድማችን ዮናታን አክሊሉ እግዚአብሔር አምላክ ዘመንህን ይባርክ፣ ጸጋውን ያብዛልን። ከዚህ በበለጠ ደግሞ በተሻለ ሁኔታ የጌታን ጸጋ የምትገልጥበትን ኃይሉን እግዚአብሔር በአንተ ላይ ያፍስስ፣ ሞገስ እግዚአብሔር ይሁን ማለት እወዳለሁ። ቅዱሳን እህቶቼ፣ ወንድሞቼ፣ በየስፍራ ሁሉ ያላችሁ የእግዚአብሔር ቤተሰቦች እስካሁኗ ደቂቃ ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁኝ። እንግዲህ በሌላ ሀሳብ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ሰላማችሁ ይብዛ።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።